የምንከፋፈለው የመጽሐፍ ቅዱስ ክፍል ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 10 ነው። ከ9 ጀምሮ በጌታ ስም አነበዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። የምፈልገው ይሄንን ነው። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል ሐዋርያው ጳውሎስ። ይህንን የፊልጵስዩስ መልእክትን ስናይ ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ በእስር ቤት በመቀመጥ በቤት እስር ቤት ውስጥ ሆኖ በቆየበት ጊዜ ከጻፋቸው አራት መልእክታት መካከል አንዱ ነው። ኤፌሶንን፣ ቆላሲያስንና የፊልሞና መልእክትን ከዚህ ከፊልጵስዩስ መልእክት ጋር አገናኝቶ ለ2 ዓመት ተቀምጦ በነበረበት ወቅት ለአብያተ ክርስቲያናት ለእያንዳንዳቸው ተደራሽ አድርጎ የጻፈው መልእክት ነው። የፊልጵስዩስ ቤተ ክርስቲያን በሁለተኛው የሐዋርያዊ ጉዞ የተወለደች ቤተ ክርስቲያን ናት። በጣም የሚገርመው ከዚች አጥቢያ ቤተ ክርስቲያን ጋር ጳውሎስ አምስት ልዩ የሆኑ ግንኙነቶች ነበሩት። የመጀመሪያው ከአጥቢያዊቷ ጋር በመንፈሳዊ ነገሮች በጣም የተያያዘ ትልቅ አክብሮት፣ ትልቅ respect ለአጥቢያዋ እንዳለው በምዕራፍ 4 ቁጥር 1 ላይ እናገኛለን። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ እያለ ይነግራቸዋል። ሁለተኛው በእስር ዘመኑና በአገልግሎቱ ወቅት በገጠመው challenge ኦችና ተግዳሮቶች መካከል እቻ አጥቢያ ቤተ ክርስቲያን በሚያስፈልገው ነገር ሁሉ ከጎኑ ነበረች። በተለይ ፊልጵስዩስ ምዕራፍ 4 ቁጥር 16 ላይ ሲነግረን በተሰሎንቄ እንኳን በተቀመጥኩበት ለአገልግሎት በወጣሁበት ጊዜ እጥረት ገጥሞኝ አንድ ጊዜ ሁለት ጊዜ ረድታችሁኛል፣ support አድርጋችሁኛል ሲል እንመለከታለን። እና ከዚች አጥቢያ ጋር በ financial intimacy በጣም attachment እንደነበረው ሙሉ መጽሐፍ ቅዱስ ይነግረናል። በተለይ በእስር በነበረበት ወቅት የፊልጵስዩስ ቤተ ክርስቲያን አፍሮዲጡን በመጠቀም ለጳውሎስ እርዳታ እንዳደረገችለት ክፍሉ ይነግረናል። ከሁሉ በላይ ደግሞ ሶስተኛው ነገር ምንድን ነው? የመከራ ትስስሮች ነበራቸው። ጳውሎስ በአገልግሎቱ በሚገጥሙ challenge ኦች፣ ተግዳሮቶች ውስጥ በገጠሙት ተግዳሮቶች ሁሉ እቺ ቤተ ክርስቲያን እቺ አጥቢያ ከቀኙ ነበረች። በጣም የሚገርመው የገላትያን መጽሐፍ ስናይ፣ የቆሮንቶስን ቤተ ክርስቲያን ስናይ ጳውሎስ doctrinal የሆኑ ስህተቶችንና የ moral issue ዎች በነበሩባቸው ወቅቶች ለአጥቢያ ቤተ ክርስቲያኖቹ የእርምትን መልእክትና ደብዳቤዎች ይልክ ነበረ። ነገር ግን ከዚች አጥቢያ ጋር መልእክቱን የጻፈው የተፈጠሩ ስህተቶችን ለማረምና ለማስተካከል ሳይሆን ወዳጅነቱን ለመግለጥና በእነሱ ውስጥ ያለውን ያየውን የጌታን ትልቅ ራዕይ ለማነሳሳት ነው። የመጨረሻው ምንም አይነት መንፈሳዊ ነገርና attachment ያለው የደስታ የማበረታታትን ሐሳብ ሊያስተላልፍላቸው እንደሆነ እንመለከታለን ማለት ነው። ስለዚህ እነዚህ አምስት pillar ኦች በጳውሎስና በአጥቢያይቱ ቤተ ክርስቲያን መካከል የነበረ ግንኙነትን ማዕከል በማድረግ የተላከ ነው። ጳውሎስ በጣም እዚህ ክፍል ላይ በተለይ ያነበብኩት ላይ ከመሄዴ በፊት አጥቢያይቱ ያላትን ቁመና ያላትን መልክ በማየት encourage ከማድረግ ባለፈ የእሱን ሕይወት ደግሞ እንደ ተሞክሮ በሚቀጥለው ዘመን እሱ በማይኖርበት ጊዜ አጥቢያይቱ ልትሄድበት ያለውን ንድፈ ሐሳብ ከመስጠት ባለፈ እንደ testimony ደግሞ አለፍ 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 እያለ ትልልቅ wisdom ኦችን በደብዳቤ ውስጥ ይነግራቸዋል። ከነዚህ መካከል ዋነኛው ጳውሎስ ለአጥቢያይቱ ሊያስተላልፍ የነበረውና የነገራቸው መልእክት ምዕራፍ 3:10 ያለውን ከኔ ጋር እናየዋለን። ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሞትንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላቸዋል። ይሄ ነገር ምን ማለት ነው ስንል ጳውሎስ በ30 ዓመቱ የአገልግሎቱ ምዕራፍ ወቅቶች ውስጥ በሐዋርያት ሥራ ምዕራፍ 9 ላይ በደማስቆ ምድረ በዳ encounter አድርጎ አገልግሎቱን ከጀመረ በኋላ የ30 ዓመት የአገልግሎት ምዕራፉ ወደኋላ ዞር ብሎ ሲመለከት በ30 ዓመት ውስጥ ያከማቸው፣ በ30 ዓመት ውስጥ ከውድቀቱ ከስኬቱ ያገኘውን ነገር እንደ ተሞክሮ ለአጥቢያይቱ ከማስተላለፍ ባለፈ ደግሞ የእሱን aspiration፣ divine ናፍቆት፣ divine መሻት ነው እየነገራቸው ያለው። እንግዲህ በ30 ዓመት ውስጥ ስኬት አለ። በ30 ዓመት ውስጥ የሚያዝንባቸው ነገሮች አሉ። ስኬቶቹ ምንድን ነው ስንል ሶስት ትልልቅ ሐዋርያዊ ጉዞዎችን አድርጓል። የዛን ዘመንን የምድር ጫፍ ስፔንን በአገልግሎቱ ነክቷል። ክብር ለጌታ ይሁን። ከዛ ባለፈ ደግሞ በሕይወት አጋጣሚዎች ስለ ወንጌል የከፈለው ብዙ ዋጋ አለ። እነዚህን ዋጋዎች ተምኖ አስተማምኖ የሄደባቸው ያመጡለት ትልቅ ስኬቶችን ወደኋላ በሚመለከትበት ጊዜ ከሚናፍቀውና ከሚያየው ነገር ጋር አንሶ ያየዋል። የምናየው ቁጥር 12 ላይ ምን ይላል? አሁን እንዳገኘው ወይም አሁን ፍጹም እንደሆኑ አይደለም ይላል። ነገር ግን ስለ እርሱ ከክርስቶስ ኢየሱስ የተያያዙበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዙት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። 30 ዓመት ከከተማ ወደ ከተማ፣ ከገጠር ወደ ገጠር ብዙ አጥቢያ ቤተ ክርስቲያኖችን ሲተክል ትልልቅ መንፈሳዊ ስኬቶችን ሲያገኝ የኖረ ሰው ነው። በከተማ ገብቶ ከተማ ከፍሎ የጣዖት መናኸሪያና የአምልኮ ማዕከል የነበሩትን በወንጌል ተልኮ ምን ሲያደርግ ነበር? ሲደረማምስ፣ ሲቀይር፣ ሲለውጥ የነበረ ሰው ነው። ነገር ግን የኋላውን ሲመለከት ከፊቱ ካለው desire ጋር፣ ከፊቱ ካለው ናፍቆት ጋር፣ በውስጡ ከሰማው ድምፅ ጋር ያለ ምን አለ? Gap አለ። ስለዚህ ይሄንን gap የሚሞላለት አንድ ትልቅ አጀንዳ ገብቶታል። ያም አጀንዳ ምንድን ነው? ክርስቶስን ማወቅና በትንሣኤው መካፈል ማለት ነው። ይሄ የትንሣኤውን ቢሆንልኝ የሚለው ምንድን ነው? ኢየሱስ ክርስቶስ 30 ዓመት በምድር ተመላልሷል። 3 ዓመት ተኩል አገልግሏል። በ3 ዓመት አገልግሎት ውስጥ ብዙ ሰዎችን ነክቷል። Then ብዙ መከራ ተቀብሏል አይደል? ከዛ በኋላ ተሰቅሏል። ለ3 ቀን ከምድር በታች ኖሯል። ነገር ግን የኢየሱስ ክርስቶስ የህይወት ምልልስ እዛ ጋር አላቆመም። Then ምን ብሏል? ከተቀበረ በኋላ በትንሣኤ ተነስቷል። ስለዚህ ጳውሎስ በወንጌል መከራ፣ በወንጌል አገልግሎት ውስጥ ሲደበደብ፣ ሲገረፍ፣ ሲታሰር፣ ዋጋ ሲከፍል ነው የኖረው። ነገር ግን ምን ቀርቶታል? ኢየሱስ የተሰቀለበትና የሞተበት ከምድር በታች ለ3 ቀን የቆየበት ታሪክ በጳውሎስና በኢየሱስ ክርስቶስ አገልግሎት መካከል ምንድን ነው? እንደ gap ያለ ነው ማለት ነው። ስለዚህ የክርስቶስን አገልግሎት ለመፈጸም የጳውሎስ aspiration ምንድን ነው? መሞት፣ ከዛ መቀበር፣ አሜን። ከዛ ደግሞ በትንሣኤ ተነስቶ ያንን የመሙላት ምን ነበረው? ናፍቆት ነበረው ማለት ነው። ክብር ለጌታ ይሁን። ስለዚህ ይህን እያሰበ ምን የሚል ነው? የሚያገለግል ነው። ከሁሉ በላይ ክርስቶስን ደግሞ እንግዲህ ጅማሬው ሐዋርያት ሥራ 9 ላይ ሰማይ ተከፍቶ የምታሳድደው እኔ ነኝ ብሎት በመለኮታዊ ድምፅና ጥሪ ምን ብሏል? ወጥቷል። በአገልግሎቱ በሚገጥመው በእያንዳንዱ መንገድና ምልልስ ውስጥ ደግሞ ሰማይ ቅርቡ ነበር፣ ያወራው ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ሲነግረን ሰማይ ተከፍቶ የሰው ልጅ ሊሰማውና ሊያደምጠው የማይገባውን ቋንቋ የሰማ ሰው ነው። ልብ በሉ። ያንን ሰምቶ ወደ ምድር ወርዶ በየዕለቱ ባለው የአገልግሎት መስክ ላይ ደግሞ ትልልቅ ገድሎች እያደረገ ነው። ነገር ግን ጌታውን በሙላት ለማወቅ ትልቅ desire ነበረው። ስለዚህ እነዚህን ነገሮች ለማድረግ እመኛለሁ፣ እፈልጋለሁ፣ ምልልሴ ሙላት ወዳለው ከፍታ እንድሄድ እሻለሁ የሚል ቃናን ለአጥቢያ ቤተ ክርስቲያኒቷ ይነግራታል። እነዚህን ታዲያ ጳውሎስ በስንት ነገሮች መሙላት እንደፈለገ ላሳያችሁ እፈልጋለሁ። አራት ነገሮች ከዚህ አንጻር እናያለን። የመጀመሪያው ኢየሱስን ማወቅ ከሁሉ የሚበልጥ መንገድ ነው፣ pursuit ነው። ኢየሱስን ማወቅ ከሁሉ የሚበልጥ መንገድ ነው፣ pursuit ነው። ለጳውሎስ ኢየሱስን ከማወቅ የበለጠ አስፈላጊ ነገር የለም። Relationship ኡ ይናፍቀዋል፣ attachment ኡ ይናፍቀዋል፣ revelation ኑ ይናፍቀዋል። 8ና 9 እንዲህ ይላል፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ከሰባው የአይሁድ መሪዎች መካከል አንዱ ነበረ። አሳዳጅ ነበረ። ከፈሪሳውያን ጋር የሚሰበሰብ ሰው ነበረ። እስጢፋኖስ ሲገደል ልብስ ይዞ በመካከል በምክራቸው የተሳተፈ ነበር። ከዘር ቢንያማዊ ነው። ከገማልያ እግር ስር ተቀምጧል። በሕጉ የመጨረሻ ደረጃ ልኬት ላይ የተቀመጠ ሰው ነበር። ነገር ግን በውስጡ የበራለትን ያንን pursuit፣ ያንን የጋለ ፍላጎት፣ ያንን መከታተል ለመሄድ እነዚህን ሁሉ ነገሮች አለ እንደ ጉድፍ እቆጥራቸዋለሁ። ምን ማለት ነው? ለክርስቶስ ያለውን ቁርጠኝነት፣ ጥልቀት ያለውን መስተጋብር ያሳያል። በአንድ ወቅት በሃይማኖቱ፣ በዘሩ፣ በመታዘዙ ለጽድቅ ባለው ቅንዓት ቀና የነበረው ይሄ ሐዋርያ የክርስቶስ ኢየሱስ መገለጥ ከገባው በኋላ እጆቹን submit አድርጎ surrender አድርጎ ለወንጌል ተለይቶ ወደ አገልግሎት ከገባ በኋላ ሌሎቹ ነገሮች ከጌታዬ እውቀት ጋር ሲተያዩ ከንቱ ናቸው ሲል እንመለከተዋለን። አንዳንድ ጊዜ የገባልን ወይም የገባብን መለኮታዊ እውቀት ምድር ከምትሰጠው ነገር ጋር ሲያለያየን እንመለከታለን። ጳውሎስ ስር ነቀል የሆነ የሕይወት ስርዓት ከክርስቶስ ኢየሱስ ከተካፈለ እውቀት የተነሳ ሕይወቱ ላይ እንዲያመጣ አድርጎታል። ልብ በሉ፣ ጽድቅ በክርስቶስ ኢየሱስ ብቻ የሚገኝ ነው እና ሕግን በመጠበቅ ስለሚገኘው ነገር፣ በሕግ ስለሚገኘው ነገር፣ ሕግ ስለሚሰጠው ነገር ጳውሎስ አስቀድሞ የነበረውን fulfillment እንደተወ ነው የምናየው። ሮሜ ምዕራፍ 7 እና ሮሜ ምዕራፍ 8 ሲነግረን ሕጉ በራሱ ክፍተት የለውም። ሕጉ ፍጹም ነው። ችግሩ ሕጉን ለመፈጸም የሚያስችል አቅም የሰው ልጅ አልነበረውም። እስራኤል ሕጉን በመጠበቅ ተባርካለች። ሕጉን ባለመጠበቅ ደግሞ ዋጋ ከፍላለች። ስለዚህ ሕጉን በመጠበቅ የሚገኘው ነገር ረብ የለሽ እንደሆነ ጳውሎስ ገብቶታል። ስለዚህ ጽድቅ ደግሞ ምንድን ነው? Crave የምናደርገው ነው፣ የምንጠማው ነው። አንዳንድ ሰዎች የስኳር crave አላቸው አይደል? ኬክ crave ያደርጋሉ። የሆነ ጊዜ ላይ የሆነ time ላይ ያ ስሜት ይሰማቸዋል። እና የሰው ልጅ ደግሞ ከፍጥረቱ ጀምሮ ጽድቅን ምን እንዲል ሆኖ የተፈጠረ ነው? እንዲጠማ ሆኖ የተፈጠረ ነው። That's why በመላው ዓለም ብዙ ሺህ ሃይማኖቶች አሉት። ሰዎች የሃይማኖት dependent እንዲሆኑ የሆኑት ለምን? ጽድቅን የመፈለግ ውስጣዊ pursuit የጋለ ፍላጎት ስላለ ጽድቅን ለመሙላት የሰው ልጅ ይሄዳል። ጳውሎስ ግን ምን አለ? በሕጉ ከሚገኘው ጽድቅ ይልቅ አለ። ክብር ለጌታ ይሁን። ክርስቶስን አግኝቼ በክርስቶስ በማመን ያለውን ጽድቅ እንጂ በሕግ ያለውን ጽድቅ አልፈልገውም፣ አይሆንም ሲል እንመለከተዋለን። Compare and contrast እያደረገ እውነት ነፃ የሚያወጣ ነው። የራሳችን ጽድቅ በስራ ለመመስረት፣ ለማግኘት፣ ለመጣር አያስፈልገንም። ይልቁኑ በክርስቶስ በመስቀል ላይ በተፈጸመው ስራ ውስጥ የሚገኘውን የዘላለምን ሕይወት ለማግኘት pursue አደርጋለሁ ይለናል። ስር ነቀል የሆነ የአመለካከት፣ ስር ነቀል የሆነ የህይወት ስርዓት ጳውሎስ ሲያመጣ እናገኘዋለን። ስለዚህ በኋላውና በፊቱ መካከል መተውን ማዕከል አድርጎ ይመላለሳል። ሁለተኛው ነገር ኢየሱስ ክርስቶስን በመከራው ማወቅ ነው። ኢየሱስ ክርስቶስን በመከራው ማወቅ። ጳውሎስ መከራ መወገድ እንዳለበት አያምንም። ነገር ግን መከራ የአገልግሎት ክፍሉ እንደሆነ፣ የአገልግሎቱ አንዱ አንጋ እንደሆነ ነው የሚረዳው። 3:10 ላይ ምን ይላል? በመከራው እንድካፈል ይላል። Very paradox የሚመስል በመከራው እንድካፈል፣ በመከራው ህብረት ማድረግ ለአማኝ እጅግ ወሳኝ ነው፣ እጅግ አስፈላጊ ነው። ስለ ክርስቲያናዊ ሕይወት ምልልስና ተፈጥሮ ጥልቅ እውነትን ይገልጣል። መከራ ክርስቶስን ከማወቅ የማይለይ ነው፣ የማይለይ ነው። ሐዋርያው ይሄን ሲናገር አልጋ ባልጋ የሆነ የህይወት መንገድ ሄዶ አይደለም። ሁለተኛ ቆሮንቶስ ምዕራፍ 11 የመከራውን አይነት ይዘረዝራል። ነገር ግን ቁጥር 22 ላይ በሞኝነት እላለሁ፣ ማንም በሚደፍርበት እኔ ደግሞ ደፍርበታለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሦስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከብ ሦስት ጊዜ ተሰበረ። ሌሊትና ቀን በባሕር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባሕር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍን በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርሁ። የቀረውን ነገር ሳልቆጥር ይልና ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ጳውሎስ ስለ ወንጌል ያልተቀበለው አይነት መከራ እንደሌለ ይሄ ክፍል ይነግረናል። ነገር ግን በመከራው መካከል ጳውሎስ ወዴት ነበር የሚጠጋው? ወደ Christ likeness ነበር የሚሄደው። ከዛም ባለፈ ደግሞ በሚገጥመው ተግዳሮትና መካከል የእግዚአብሔር አብሮነት ሐዋርያት ሥራ ምዕራፍ 16 እንደሚነግረን በየቀኑ ጳውሎስን ለማበረታታትና ለማጽናናት ይከሰት ነበር፣ ይገለጥ ነበር። ስለዚህ መከራው ከሕይወት ስርዓት እያጎደለኝ አይደለም። መከራው ከተልእኮ መስመር እያወጣኝ አይደለም። መከራው ክርስቶስን የማውቅበት ስርዓት ነው እያለ ይናገራል። ዳዊት ሲናገር ያስጨነከኝ ነገር ለመልካም ሆነልኝ ይላል። የጳውሎስ ስቃዮች እጅግ ፈታኝ ናቸው። በማንኛውም ዋጋ ሊወገድ የማይገባው ነው። ነገር ግን መከራው ትርጉም ያለው ነው። በመከራ ውስጥ ትውልድን ወደ እግዚአብሔር ቤት ይጠራ ነበረ። በጣም የምወደው ክፍል ቆላስያስ 1:24 ላይ እንደዚህ ይላል፣ አሁን በመከራዬ ስለ እናንተ ደስ ይለኛል። በመከራዬ ስለ እናንተ ደስ ይለኛል። መከራ የምካፈለው፣ በመከራ ውስጥም አልፈው የመከራ ናዳ የሚወርድብኝ ስለ አካሉ ማለትም ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ ይላል። ልብ በሉ። በመከራዬ ስለ እናንተ ደስተኛ ነኝ፣ ስለ አካሉ ማለትም ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን ምን እላለሁ? እፈጽማለሁ። ምን እያለ ነው? ቤተ ክርስቲያን የክርስቶስ ተልእኮ በምታከናውንበት ጊዜ ተግዳሮትና challenge ኦች ከሲኦል ኃይላት ይመጣሉ። ያንን የሚያስፈጽሙ በጨለማው ዓለም ያሉ እውነት ያልገባቸው የጠላት base የሆኑ ሰዎች አሉ። እነሱ መከራን፣ ስደትን፣ ፈተናዎችን ያመጡብኛል። ነገር ግን እነዚህ ሁሉ የሚመጡብኝ ወንጌልን ለማስፋፋት nominate ስለተደረግኩ ነው፣ ordain ስለተደረግኩ ነው። አገልግሎቴ የቤተ ክርስቲያን እድገት የሚያመጣ ነው። ማምጫው ደግሞ ሃሌሉያ መከራ ነው እያለ ይናገራል። ስለዚህ መከራ የሚሸከም አገልጋይ አድርጎ ራሱን በመመልከት አጥቢያዊና የእግዚአብሔር መንግስትን ለማሳደግ እግዚአብሔር የሰጠው privilege እንደሆነ ጳውሎስ ይገባዋል። ስለዚህ በመከራ faint አይነቅልም፣ በመከራ አያነባም፣ መከራው እንዲወገድ አይጮህም። በመከራው ግን ክርስቶስ execute አድርጎት አጠናቆት የሄደውን mission በአካሉ በቤተ ክርስቲያን በኩል ጳውሎስ እየሞላ እንደሆነ ያስባል ማለት ነው። Praise God። የጳውሎስ ሕይወት የሚያሳየው ለክርስቶስ መከራ መቀበሉን እንደ ዋጋ ቢስ አድርጎ አይቆጥረውም። ቤተ ክርስቲያኑን ለማጠንከር፣ ኢየሱስ ክርስቶስ ቤተ ክርስቲያኑን ለማሳደግ ያለው እቅድ አንድ አካል እንደሆነ ያስባል ማለት ነው። ሌላው ምንድን ነው? በመከራው ጋር ደግሞ የመከራው ተካፋይ ነው። Partaker ነው። Partaker ነው። በመከራው ከክርስቶስ ጋር ህብረት እንዳገኘ ሁሉ ፈተናዎች ሲያጋጥሙን ከኢየሱስ ጋር ጥልቅ fellowship የምናደርግበት መንገድ እንደሆነ ጳውሎስ በደንብ ተረድቷል ማለት ነው። ሶስተኛው ኢየሱስን በትንሣኤው ኃይል ያውቀዋል። ኢየሱስን በትንሣኤው ኃይል ያውቀዋል። ልብ በሉ፣ የኢየሱስ ትንሣኤ የእምነታችን ማዕዘን ነው፣ cornerstone ነው። ስለዚህ ጳውሎስ የትንሣኤውን ኃይል በሚለውጥ መንገድ በየቀኑ መለማመድ ይፈልጋል። ሮሜ 6:4 ላይ እንዲህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ኢየሱስ ትንሣኤ በኃጢአት፣ በሞት፣ በጨለማ ይመላለስ ለነበረው ሰው አዲስ ብስራት ያገኘበት የድል ድምፅ ነው። ኢየሱስን ማወቅ የትንሣኤውን ኃይል መለማመድ ነው። የክርስቶስ ትንሣኤ አዲስን ሕይወት የሰጠን መንገድ ነው። ከኃጢአት እስራት ነፃ የወጣንበት፣ የእግዚአብሔር ልጆች ተብለን እንድንጠራ፣ ወራሽ እንድንሆን፣ ሃሌሉያ፣ ኢየሱስን በትንሣኤው እንድናቀው፣ በየቀኑ በምንመላለስበት ምልልስ ውስጥ ትንሣኤ እንዳለን የምናምንበትን እውቀትና መረዳትን ያገኘንበት መንገድ ነው። ልብ በሉ፣ የትንሣኤ ኃይል passive አይደለም። የትንሣኤ ኃይል active ነው። Theoretical አይደለም፣ practical ነው። የአማኞችን ሕይወት በንቃት ይቀርጻል። እግዚአብሔር በእኛ ላይ ያለውን አጀንዳ ሙላት እስኪያመጣ ድረስ የሚጠበቅ ደግሞ ሌላ ትንሣኤ eschatologically እንዳለ እያሰብን እንድንመላለስ መረዳትን ይሰጣል። ስለዚህ ጳውሎስ ሕይወቱ የትንሣኤ እንደሆነ ይላል። በተለይ አንድ የቆሮንቶስ ክፍል ላይ ስናይ ምንድን ነው? መተውት፣ ደብድበውት፣ አጠፉትና ሞተ ተብሎ በሚጠበቅበት ጊዜ ትተውት ሄዱ። እሱ ግን ምን አደረገ ይላል? አራግፎ ተነስቶ ሄደ ይላል። Hope ስላለ፣ አሜን፣ የሚያየው የሚመለከተው kingdom አጀንዳ እንዳለ ማንኛውም አይነት ተግዳሮት ከተልኮ እንደማያቆየው ጳውሎስ ገብቶታል። በተለይ ሮሜ ምዕራፍ 8 ከ29 እስከ 32 ኃይላትን፣ ስልጣናትን፣ መላእክትን ቢሆኑ ከክርስቶስ ኢየሱስ ፍቅር ሊለዩት እንደማይችሉ ይናገራል። እነዚህ ሁሉ ተግዳሮቶችና challenge ኦች ጳውሎስ ወደፊት stretch እንዳያደርግ የማያዘገዩት እንደሆኑ ገብቶታል። እና በትንሣኤ ውስጥ ኢየሱስ የኃጢአትን እና የሞትን ሰንሰለት እንደሰበረ፣ ከሱም ሕይወት ላይ እንደተበጠሰ፣ በየቀኑ ደግሞ የተበጠሰውን እያየ የሚመላለስ ሰው ነው። ስለዚህ የትንሣኤ ኃይል እኛንም ይለውጠናል። ኢየሱስን በትንሣኤው ማወቅ ማለት ከሞት መነሳቱን ከመቀበል የበለጠ ነገር ነው። እርሱ ባሸነፈው ድል ውስጥ መካፈል ማለት ነው። ክብር ለጌታ ይሁን። ስለዚህ የሞትን ጣር አጥፍቶ ምን አለው? አስነሳው።
Resurrect አደረገ። ለሚመጣው glorious የሆነ የእግዚአብሔር አጀንዳ ክርስቶስ ኢየሱስ ታጭቶ ወደ ላይ እንደሄደ አማኞች ደግሞ ከ sanctification ወደ righteousness፣ ከ righteousness ወደ justification፣ ከ justification ደግሞ eschatologically glorification ወደሚገቡበት ዓለም ውስጥ እንደሚገባ የጳውሎስ ቴዎሎጂ ያሳያል። ስለዚህ ጳውሎስ ሁል ጊዜ glorify የሆነውን ዓለም የሚናፍቀው ክርስቶስ ኢየሱስ በሰጠው የትንሣኤ ሕይወት ውስጥ ተካፋይነቱን እያሰበ ነው። ጌታ መልካም ነው። ዛሬ ኃይል የሚሰጠን ሕያው እውነት ትንሣኤ ነው። ብታምኚስ አላት በዮሐንስ 11 ላይ፣ ብታምኚስ ወንድምሽ እንደሚነሳ ትንሣኤ እንደሚያገኝ አልገባሽምን አላት። No, no, no፣ እሱን እውቀት አውቀዋለሁ፣ እሱን እውቀት አልረሳሁትም፣ ግን አሁን እንዳልሆነ አስባለሁ የሚል ንግግር ነው የሰጠችው። ጌታ ኢየሱስ ግን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ይሆንለታል አለ። ስለዚህ ትንሣኤ active ነው፣ በየቀኑ የሚሆን ነው። ስለዚህ ዘመን ፍጻሜ መጥቶ ወይም ይሄ ምድር ተገለባብጦና ጠፍቶ ዳግመኛ በሚኖር ስርዓት ውስጥ የሚከሰት አይደለም። አሁን ብታምኚ ይሆናል ሲላት እንመለከታለን። ሮሜ 8:11 ጳውሎስ ሲናገር ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ ይላል በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል፣ ወደ existence ያመጣዋል። ይህ ኃይለኛ እውነት የክርስቶስ የትንሣኤ ኃይል በታሪክ ውስጥ ክስተት ብቻ ሳይሆን ነባራዊ እውነት እንደሆነ የሚያመለክት ነው። ኢየሱስን ከሙታን ያስነሳው ያ የትንሣኤ መንፈስ በእኛ ውስጥ ደግሞ ይኖራል። ይህ ማለት ትንሣኤ በሕይወታችን ውስጥ በንቃት ይሰራል ማለት ነው። እንደ እግዚአብሔር ፍቃድ እንድንኖር፣ የድል ሕይወት እንድንኖር፣ የአሸናፊነት ይህን ሕይወት እንድንኖር፣ kingdom ተኮር ሕይወት እንዲኖረን፣ ወንጌልን ይዘን በከተማ መካከል እንድንመላለስ አቅምንና ጉልበትን ይሰጠናል ማለት ነው። አራተኛውና የመጨረሻው ነጥቤ ክርስቶስን በመምሰል እንድናድግ ያስችለናል። ይህ የመጨረሻው የአማኝ ግብ ነው። ፊልጵስዩስ 3:21 ላይ ሲናገር እንደዚህ ይላል፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ይልና ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። Glorified የሆነ አካል ተዘጋጅቶልናል። አሁን ባለን የ body structure፣ አሁን ባለ ህመም፣ አሁን ባለ የምድር ስቃይ ውስጥ ልናልፍ እንችላለን። ነገር ግን አንድ hope አለን። ሃሌሉያ! የእርሱ likeness በእኛ ህይወት ውስጥ በሙላት የሚገለጥበት ጊዜና ዘመን ይመጣል። ያንን የክብር አካል እየናፈቅንና ያንን የክብር አካል aspire እያደረግን በዚህ ምድር እንኖራለን። ስለዚህ ከክብር ወደ ክብር ሁለተኛ ቆሮንቶስ 3:18 እንደሚናገር በየቀኑ እየተለወጥን ስጋችን መልካችን በየቀኑ እሱን በመምሰል በ likeness ውስጥ እያደገ እየተለወጠ ወደሚሄድበት አምሳል ውስጥ እንደርሳለን ይላል ጳውሎስ። ስለዚህ ኢየሱስን ማወቅ የመጨረሻው የሐዋርያዊ ምንድን ነው? ግቡ ነው። ግቡ ደግሞ ምንድን ነው? እርሱን መምሰል ነው። ኢየሱስ በምድር ሕይወቱ በነበረው አገልግሎት ውስጥ ይታይ የነበረው compassion፣ ይታይ የነበረው ምሕረት፣ ይታይ የነበረው ርኅራኄ፣ ይታይ የነበረው በጎነት፣ በተለያየ ስርዓት ውስጥ የነበሩ ሰዎችን የሚፈታበት የህይወት ምልልስ፣ በተለያየ ጭቆና ውስጥ የነበሩ ሰዎችን ነፃ የሚያወጣበት የአገልግሎቱ ጳውሎስ በሱም ህይወት እንዲታይ እንደ ግብ አድርጎት ይመላለስ ነበር። ስለዚህ እሱን በመምሰል ማደግ አለብኝ እያለ ጳውሎስን እንመለከተዋለን። ልብ በሉ፣ ሮሜ 8:29 ላይ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። የእግዚአብሔር ዓላማ፣ የእግዚአብሔር የመጨረሻ ግብ በባህሪያችን፣ በድርጊታችን፣ እርስ በርስ ባለን የፍቅር ግንኙነት ክርስቶስን እንድንመስል ነው። ኢየሱስን ማወቅ እርሱን መረዳት ብቻ አይደለም። ስለ እሱ knowledge፣ ስለ እሱ theoretical የሆነን እውቀት መሰብሰብ ብቻ አይደለም። አስፈላጊ ነው፣ እውነት ነው።